ክቡር ፍርድ ቤት፣ አንድነት ህግ ባለሙያ ሴቶች ማህበር በዚህ ፍርድ ቤት መሰማትን ይፈልጋል። ሚኒስትሩ አልተገኙም አውቃለሁ። ቢኖሩ ማለት የምፈልገው ነገር እኔ ሂሩት ነፍሰ ገዳይ አይደለችም። እንደውም በጣም ጎበዝ ልጅ ናት። ሁላችንም ከእሷ የምንማረው ብዙ ነገር አለ። ነፃነት ለሁሉም ዜጋ የተሰጠ መብት ነው። አዎ፣ ሴቶችንም ጨምሮ።
ጤና ይስጥልን፣ እንዴት ናችሁ ተመልካቾቻችን? ዛሬም እንግዲህ በሌላ ፊልም በሌላ ገጸ ባህሪ ተገናኝተናል። እንግዲህ ለዛሬ የመረጥነው ፊልም በተለይ በኢትዮጵያ በሀገራችን የማህበረሰቦችን ችግር ነክሶ በማውጣት እንደዚሁም ደግሞ ፖሊሲዎችንና ሕጎችን በመተቸት ከተሰሩ ጥቂት ፊልሞች ውስጥ አንዱ የሆነውን ድፍረት የተሰኘውን ፊልም ነው የመረጥነው። በዚህ ፊልም ውስጥ ሜሮን ጌትነት የምትጫወተውን መዓዛ አሸናፊ የተሰኘችውን ገጸ ባህሪ የምንመለከት ይሆናል። እንግዲህ ይህ ፊልም ከ10 ዓመት በፊት በአንጀሊና ጆሊ produce ተደርጎ በዘረሰናይ ብርሃኔ የተዘጋጀ ፊልም ነው። እንግዲህ የፊልሙ ምናልባት ለየት የሚያደርገው አንዱ ነገር ፊልሙ በእውነተኛ ታሪክ ላይ ተመስርቶ የተሰራ ፊልም መሆኑ ነው። የታሪኩ ባለቤት ደግሞ እዚህ ስቱዲዮአችን ይገኛሉ። የቀድሞ የኢፌዴሪ ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ እዚህ ናቸው። እንግዲህ እሳቸው ከፊልሙ ጋር በተያያዘ በተለይ ገጸ ባህሪዋን በመልኩ ተሳለች፣ እንግዲህ የሜሮንን ትወና ደግሞ ያው በጥልቀት ታሪኩን ባለቤት ስለሆኑ እንዴት ነበር የሚለውን እንመለከታለን። ወይዘሮ መዓዛ በመጀመሪያ ፈቃደኛ ሆነው እዚህ ስቱዲያችን ስለተገኙ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ ዘመን። እንግዲህ ይሄ አሁን ብዙ ዓመት ወደኋላ ልትወስደኝ ነው በዚህ ታሪክ ምክንያት፣ ግን ይሄ አጋጣሚ በመፈጠሩ ደስ ይለኛል። ስለጋበዝከኝ አመሰግናለሁ።
በጣም ነው የምናመሰግነው እኛም። እስኪ በመጀመሪያ እንዴት ነው ይህ ታሪክ ወደ ፊልምነት ሊቀየር የቻለው? አጋጣሚው ምን ነበር? ከሱ ጀምር።
እንግዲህ ይሄ ታሪክ ብዙ ሰው ላያውቀው ይችላል። መጀመሪያ ጉዳዩ እንደተከሰተና ፍርድ ቤት እንደቀረበ ቢቢሲ documentary ሰርቶበታል። ነገር ግን ብዙ በስፋት አልታየም። እንግሊዝ ሀገር ነው የተወሰነ የታየው። የአሁኑ ሀሳብ ግን የድፍረት ፊልም ሀሳብ ግን የመጣው ወንድሜ ፍቅሩ እና ዘረሰናይ አጋጣሚ በማህበራዊ ሁኔታ ተገናኝተው ሲጨዋወቱ ይሄ ጉዳይ ተነስቶ ነው። እንግዲህ ይሄ እኮ ፊልም ቢሰራ፣ በተለይ ደግሞ feature film ሆኖ ቢሰራ ትልቅ ተጽዕኖ ሊፈጥር ይችላል በሚል ተነጋግረው በዛ መነሻነት ነው እንግዲህ ውይይቱ ጀምሮ ወንድሜ እኔንም ከዘረሰናይ ጋር አስተዋወቀኝ። እንግዲህ በዛ ነው የተጀመረው።
በፊልም ውስጥ በተለይ ገጸ ባህሪዋ የሚገልጹበት የተለያዩ መንገዶች አሉ። ለምሳሌ ባለጉዳዩን የመጀመሪያዋን ባለጉዳይ እኛ ፊልም ውስጥ የምናገኛትን ባለጉዳይ ስሟን አትይዛትም፣ አታውቃትም። ብዙ ሰነዶችን፣ ታታሪነት፣ ለስራው ያላት ፍቅር በምን መልኩ ተገልጿል ፊልም ውስጥ?
እንግዲህ እውነት ነው እሱ ሁሉ feature film ነው ቢባልም እውነቱን ለመናገር እኔም ሆንኩ በጊዜው ሕግ ባለሙያ ሴቶች ማህበር መስራቾችም ሆንን እዛ ያለን ሰራተኞች በሙሉ በዛ ባየኸው ያለም አለ በጊዜው ማህበር ውስጥ ይሳተፉ የነበሩ ሰዎች በሙሉ የነበራቸውን የዓላማ ጽናትና ታታሪነት የሚያሳይ ነውና የማህበሩ እና ማህበሩ ውስጥ ይሰሩ የነበሩ ሰዎችን መልክ ነው ይዛ የወጣችው ሜሮን በዚህ ገጽ ባህሪ።
ጥሩ። እስኪ ከዚህ ጋር ተያይዞ የሚሄድ በተለይ የጀመረችውን ጉዳይ ለመጨረስ ዳር ለማድረስ በቃ ሰዓት ዛሬ የሆነ ነገ በኋላ የምትል አይደለችም። ፖሊስ ጣቢያ ውስጥ እንመልከተውና ደግሞ እዛ ላይ የተወሰነ ሀሳብ ይሰጡናል።
ጠበቆች ናቸው፣ ሊረዱን ነው የመጡት።
ምንድን ነው የሚረዱ?
መዓዛ እባላለሁ። እሷ ታፈራው ናት። ልጆ እንድትመለስልዎ ከፈለጉ ይህንን ወረቀት እንዲፈርሙ አጥብቄ መክሮታለሁ። እርስዎ ማድረግ ያለቦት ይህን ወረቀት መሙላት ብቻ ነው።
ይሄኛው ትዕይንት በቃ ጉዳዮቹን የሚመጡ ወደ እሷ የሚመጡ ጉዳዮችን እንደ ራሷ ተቀብላ ምትሰራ ገጸ ባህሪ ናት። ለምሳሌ ይሄኛው ታሪክ ቤተሰቦቿ ወይ የአካባቢው ሰው አይደለም ጉዳዩን ወደ እሷ ያመጣው፣ ሬዲዮ ላይ ሰምታው ነው ጉዳዩን ወደ ራሷ አርጋ ደግሞ ከዳር ለማድረስ በፍጥነት እንደዚህ አይነት ውሳኔዎችን እየወሰነች የምትሄደው። ምን ይመስላል ይሄ ሁኔታ እንዴት ነበር?
እውነት ነው ነገሩ በተወሰነ ደረጃ አሁንም ስራ ላይ እንደሱ ነኝ እኔ። አንድ ነገር ከተጀመረ ፈጠን ብሎ መሰራት እንዳለበት ነው። ፍርድ ቤቱንም ስመራ አንድ ረዳቴ የምትለው ነበርና አንድ ስራ ስሰጣቸው እንግዲህ እንደምታውቁት ትላለች፣ የእኛ ሰዓት አለ፣ የፍርድ ቤቱ ሰዓት አለ፣ የወይዘሮ መዓዛ ሰዓት ደግሞ አለ። ዛሬ ይህን ስራ መጨረስ ያለብን በወይዘሮ መዓዛ ሰዓት ነው ትላለች። እና ያ ምንድን ነው፣ አንድ ነገር ከታቀደ በታቀደው ሰዓት ከተቻለም ደግሞ ከዛ ቀደም ብሎ መፈጸም እንዳለበት ያ ባህሪዬ ነው። እንግዲህ ያመንበት ነገር ያመንኩበት ነገር ስለነበረ ይሄው ነው። የስራ ሰዓት ጠብቀን አይደለም፣ ቅዳሜና እሁድ የለም። በዛ መልኩ ነበር ስንሰራ የነበረው። በዛም ምክንያት ነው ብዙ ውጤት አምጥቷል። እንግዲህ የማህበሩ ታሪክ ይታወቃል። ሶስት አራት ዋና ዋና ህጎች እንዲለወጡ ተደርጓል። እኔ እንኳ ከመውጣቴ በፊት በብዙ ሺዎች የሚቆጠሩ ሴቶች እገዛ አግኝተዋል።
በጣም እዚህ ትዕይንት ላይ ደግሞ አንድ ያስተዋልኩት ነገር ምንድን ነው፣ ፊልም ውስጥ ገጸ ባህሪዋ ግንኙነቷን ትለያለች። ለምሳሌ ፖሊሶቹን ስታናግር በጣም ታስላ ደግሞ ስራዎቿን የምትሰራ ናት። እስኪ ይህን በተለይ የእስር ቤቱን ትዕይንት እንመልከተውና እዚህ ላይ ሀሳብ ደግሞ እንዲሰጡን እጋብዛለሁ።
ሂሩትን ለማየት ነው የመጣ ነው።
ምን ሆነሽ?
ጠበቆች ነን።
ተሾመ።
እኔ መዓዛ አሸናፊ እባላለሁ።
እዚህኛው ፊልም ላይ በጣም ነው እንግዲህ ስሜቷ ፖሊሱ ጋር የነበራት ስሜት አለ። በጣም ተቆጥታ ነው፣ ፊቷ ያስታውቃል፣ ኃይለኝነቷ አለ። ልክ እዚሁ ደግሞ ስትገባ እንግዲህ የሰከንዶች ልዩነት ነው የሚኖረው። በዛው ፍጥነት ደግሞ ፊቷ ተቀይሮ በጣም ደስተኛ ሳቢ ሆና ሕፃኗ ስታናገር እናያለን። እና እንዴት ነው ይሄ ባህሪ የተገነባው?
ምንድነው አስቸጋሪዎች ናቸው፣ አስቸጋሪዎች ናቸው። በውስጣቸው ያለው ነገር ምንድን ነው? ሴቶች ቢጠለፉስ፣ ሴቶች ቢደፈሩስ፣ ይሄን እንደ ትልቅ ነገር ለምንድን ነው ይዘው ጉዳዩን የሚያስጨንቁንና ጉዳዩን የሚያካብዱት? ልጅቷ ደግሞ ከሰው ገላለች፣ በቃ ምንድን ነው ጥያቄያቸው የሚል በውስጣቸው አለ። እና እንደምታየው ነው ፖሊሱ እግሩን አጣምሮ ጠረጴዛ ላይ አድርጎ ነው ሁሉ ምንድን ነው provoke ያደርጋል ወይንም ደግሞ ሊያበሳጭ ይችላል። ባለ ጉዳይ ሆና ነው እንግዲህ የሄደችው በዚህ ጋር character ሯ። ልጅቱ ደግሞ መገኘቷ ራሱ እንግዲህ አሁን ቅድም እንዳልከው በሬዲዮን የተሰማው የእሷ ጉዳይ በጣም አስደንጋጭ ነበር። የ14 ዓመት ልጅ ሰው ገላ ታስራ ተይዛለች ሲባል ትልቅ ትልቅ አስደንጋጭ ዜና ነው። እና ልጅቱ መገኘቷ እና እንደገና ደግሞ ለእሷ ተስፋ መስጠት መቻል ትልቅ ነገር ስለሆነ፣ በሌላ በኩል ደግሞ እንዳትደነግጥ፣ እሷ ልጅቱ የገጠር ልጅ ነች። ስለ ሕግ ባለሙያ ሴቶች ማህበር ወይንም ስለ ሴት ጠበቆች
ሜሮን ትወና ደግሞ እናንሳ። እንግዲህ በወቅቱ እርሶ ጋር ያለውን ስነ ልቦናም የማህበራዊ ግንኙነትም በደንብ ያውቁታል። የእርሶ ታሪክ ነው። እንዴት አገኙት? የእሷን ትወና ገጸ ባህሪውን በደንብ ተወጥተዋለች።
እኔ ሜሮን ፊልሙን ከመስራቷ በፊት አላገኘኋትም ነበረ እና እንደውም የተገናኘ ነው ፊልሙ ከተሰራ በኋላ እንደምታውቀው ብዙ ዓለም አቀፍ ሽልማቶችን አግኝቷል እና አንዱ ሽልማት በርሊን ላይ በርሊናሌ የሚባል ትልቅ አመታዊ የፊልም ፌስቲቫል አለ። ለዛም ለሽልማት ታጭቶ እኛም ልንሄድ ስንዘጋጅ ቪዛ ለመጠየቅ ጀርመን ኤምባሲ ሲሄድ እዛ ነው ሜሮንን ያገኘኋት እና ውይ ወይዘሮ መዓዛ ብላ ድምጿን ከፍ አድርጋ ስትናገር ማንሽ አንቺ ስላት እኔ ነኝ እኮ ሜሮን ጌትነት ፊልሙን የሰራሁት አለችን። ተዋወቅን። በኋላ ሲያስረዳኝ ዘረሰናይ እንድትገናኙ አልፈለግኩም። ምክንያቱም ያንቺን ገጸ ባህሪ እሷ ከቴሌቪዥን interview ከሰዎች በተለያየ ሁኔታ አጥንታ የወሰደችው ነገር ስላለ እንደገና ደግሞ እናንተ ብትገናኙ በአካል አንቺን አይታሽ ያንን ኮፒ ለማድረግ ስትሞክር ግራ እንዳይገባት ሆነ ብዬ አላገናኘኋችሁም አለኝ። ስለዚህ አላገኘኋትም ነበረ ከፊልሙ በፊት። ታዋቂ ለመሆንና ውጤት ያለው ስራ ለመስራት ጥረት ያስፈልጋል። ነገር ግን ደግሞ በተወሰነ ደረጃ ስጦታ የሚያስፈልገው ነገር ነው እና ተሰጥኦ ያስፈልገዋል። እና እንደኔ እምነት ተሰጥኦ አላት ሜሮን፣ በዚህ ስራ ተሰጥኦ አላት።
በመጨረሻ እንደው ይህ ፊልም ለተሰራበት ዓላማ አንጻር፣ ከተሰራበት ዓላማ አንጻር እንደው ምን አሳክቷል ብለው ያስባሉ? ምን አይነት ለውጥ አምጥቷል ብለው ያስባሉ?
በአገራችንም ይሁን በሌሎች በማደግ ላይ ባሉ ሀገሮች በተለይ ጎጂ ባህሎች እንደ ጠለፋ ያሉ፣ ያለ እድሜ ጋብቻ የመሳሰሉት ምን ያህል ጫና እንደሚያሳድሩ፣ ይሄ ባህላችን ነው እና ለምንድን ነው በአዲስ መልክ የሚነሳው የሚል ስሜት ነበር እና እሱን ጥያቄ ውስጥ ያስገባ ነበር። ምክንያቱም እቺ ልጅ የተጠለፈችው ልጅ አይ ሁሉም ተቀብሏል፣ አያቴም ቅድመ አያቴም ተቀብሏል፣ እኔ ግን ይሄን አልቀበልም የሚል አዲስ ጥያቄ ይዛ ነው የመጣችው። እና አንዱ ትልቁ መልእክት ሁል ጊዜ እውነት የሚመስለን፣ ሁል ጊዜ የማይለወጥ ነገር የሚመስለን በጠንካራ ሰዎች፣ ጠንካራ መንፈስ ባላቸው ሰዎች ጥያቄ ሊነሳበትና ሊቀየር እንደሚችል ነው አንድ የሚያሳየን። በተለያየ ምክንያት ፊልሙ በብዛት አልታየም እዚህ ሀገር፣ ግን እኔ ወደፊት የሚታይ ነው የሚመስለኝ። አሁን አንተ ከ10 ዓመት በኋላ፣ ታሪኩ ደግሞ ምናልባት ከተፈጸመ ወደ 30 ዓመት ተጠግቷል። እንደገና አንስተህ አነጋግረኸኛል ይመስለኛል። ከ50 ዓመት በኋላ፣ ከ100 ዓመት በኋላ ራሱ ተማሪዎች library ውስጥ ቁጭ ብለው ተማሪዎች የሚማሩበትና አሀ በዛ ጊዜ እንዲህ ነበር እንዴ ብለው የሚገረሙበት ታሪክ ነው የሚመስለኝ።
በጣም ነው የማመሰግነው በእውነት ስለሰጡን ሀሳብ፣ ስለሰጡን ጊዜ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን ለዛሬ ያዝንላችሁ ይህንን ይመስል ነበር። ሳምንት ደግሞ እንደዚሁ በሌላ ፊልም በሌላ ገጸ ባህሪ እንገናኛለን። እስከዛው መልካም ቆይታ ይሁንላችሁ።